እስቲ ይሄንን ታሪክ እንስማ። ያኔ አንድ ሚስት ባሏ ሁለተኛ ሚስት ሊያገባባት ከፈለገ ምን ያህል መስዋዕትነት እንደምትከፍል እሱ እንዳያገባባት ከዚህ ታሪክ እንማራለን። በጣም ገራሚ ታሪክ ነው። በህይወቴ እንደዚህ አይነት ነገር አጋጥሞኝም አያውቅም። ለማንኛውም እስቲ ታሪኩ እንዴት መሰላችሁ? አንድ አሊ የሚባል ልጅ ኑራ የምትባልን ሴት ያገባል። ማሻአላህ ኑሯቸው በጣም ደስ ይላል። በዛ ላይ ንብረት አላቸው። ስራቸው ጥሩ እየሄደ ነው። በዛ ላይ አላህ አራት ልጆች ረዝቋቸዋል። ያኔ አራት ልጆች አላቸው። አራቱም ደግሞ ወንዶች ናቸው። አንደኛውን ጀበል አሉት፣ ሁለተኛውን ሀሰን፣ ሶስተኛውን ሁሴን እና አራተኛውን ያህያ ይሉታል ማለት ነው። ያኔ ደስ የሚል ስሞች ናቸው። ልጆቹም በጣም ደስ የሚል ነው። በጣም ደስ የሚል life እየኖሩ ነው። ምንም አይነት የጎደላቸው ነገር የለም። ከቀናት አንድ ቀን አሊ የኑራ ባል የሆነ ሀሳብ ያኔ ማስታወስ ይጀምራል ማለት ነው። ወደኋላ ተመልሶ ሲያስታውስ ለካ እሱ ኑራን ከማግባቱ በፊት የሆነችን ልጅ ይወዳል። ስሟ አህላም ትባላለች። ከዛ በኋላ ደግሞ ቤተሰቦቹ አልፈቀዱም፣ እናትና አባቱ አልፈቀዱለትም እሷ እንዲያገባ። እሱ ደግሞ እናትና አባቱ ከሞቱ በኋላ በፊትም እናትና አባቴ አይደለ እንዲህ ያልፈቀዱልኝ፣ እሷም ትወደኝ ነበር፣ እኔም ወዳት ነበር። አሁን እናትና አባቴ ስላሌሉ ምን ችግር አለው ሁለተኛ ባገባ ብሎ ይወስናል። ከዛ ብሎ ይሄድና አህላም ጋር፣ እስካሁን አህላም አላገባችም። ምክንያቱም ይዋደዳሉ፣ ካለሷ አላገባም ብላ ቁጭ እያለች ነበር። ከዛ በኋላ ደግሞ ሄዶ ሊያገባት እንደሚፈልግ፣ አሁን እሷን ለማግባት ምንም የሚከለክለው ነገር የለም። እናትና አባቴም በፊትም እነሱን ስላልፈቀዱልኝ ነው እኔ እንጂ አንቺን ማግባት ነበር የምፈልገው ከኑራ በፊት ራሱ ይላታል፣ ያሳምናታል። እሷም ደግሞ እሱን ለማግባት ፍቃደኛ ትሆናለች። እኔ አንተ እኔን ለማግባት ከፈለግ ሽማግሌ ላክና ከእናትና አባቴ እኔን ጠይቀኝ። እኔን ማግባት የምትፈልግ ከሆነ እኔ ምንም አይነት ችግር የለብኝም፣ ከ100 ለ100 ዝግጁ ነኝ ትለዋለች። ከዛ በኋላ እሱም ይሄን ነገር በጣም ያስደስተውና በፊትም ይወዳት ነበር፣ ከኑራ በፊት ራሱ ሊያገባት አስቦ ነበር። ሁሉ ነገር አመቻችና ሄዶ ለሚስቱ ለኑራ ይነግራታል። እኔ ይኸውልሽ ይላታል፣ አንቺ ያጎደልሽብኝ 5 ሳንቲም የለም፣ ያኔ ምንም ከአንቺ ያጣሁት ነገር የለም። ግን ከአንቺ በፊት ላገባት የምፈልጋትና የምወዳት ልጅ ነበር። እስከ አሁን ደግሞ እሷ እኔን እየጠበቀችኝ ነበር። ስለዚህ እኔ እሷን ማግባት ፈልጋለሁ ብሎ ይነግራታል። እሷ ደግሞ ትደነግጣለች። ምን አንሶ ነው ከእኔ፣ ምን አንሶ ነው አለች። ያኔ ምን አንሶ ነው፣ ምን ጎሎ ነው ከእኔ? ልጆች እንደሆን ልጆች ሰጥቻለሁ። ወንዶች፣ ወንድ ልጅ ወንድ ነው የፈልገው። No, no, no፣ አዎ አንቺ ወንድ ልጅ ሰጥተሽኛል፣ ምንም ያሳሰችብኝ ነገር የለም። እኔ አሳንሰሽብኛል እያልሽኝ አይደለም? አዎ እውነት ነው። አንቺ ወንዶች ልጆች ሰጥተሽኛል፣ ግን እኔ ሴቶች ልጆች እፈልጋለሁ። ያኔ ሰበብ፣ ይሄ ትንሽ ሰበብ ጠጋ አረገባት ማለት ሌላ ነገር እንዳትል። ከዛ በኋላ እሷ በፍጹም አልፈቅድልህም አለችው። ሲጀመር አልፈቅድልህም ማለት ያኔ አትችልም፣ ግን አልፈቅድልህም፣ እኔ በፍጹም ይሄን ነገር እንድታደርግ አልፈቅድም፣ የለሁበትም ትለዋለች። የለሁበትም፣ እኔ የለሁበትም። ለማንኛውም ከዛ በኋላ አንቺ ወደድሽም አልወደድሽም እኔ ማግባቴ ማግባቴ ነው፣ ምንም የሚከለክለኝ ነገር የለም። እኔ ልጅቷን በፊት ወዳት ነበር፣ እሷ እስከ ዛሬ ድረስ እየጠበቀችኝ ነው፣ የግድ ማግባት አለብኝ ብሎ ይነግራታል። እሷም ደግሞ በቃ ይህንን ነገር የምትጨርስበትና እንዳያገባት የምታደርግበትን ነገሮች ማመቻቸት ትጀምራለች። እሱ ደግሞ እሷን ለማግባት አንዳንድ ነገሮችን ማዘጋጀት ይጀምራል። ሽማግሌ ፈልጎ መላክ ይጀምራል። በዚህ መሀል ላይ ምን ትጨነቃለች? እቺ አሁን ኑራ የምትባለው ቁጭ ትልና ታዝናለች። ባሌ ለምንድነው የሚያገባብኝ? ምን አንሶ ነው? ለምንድነው ሴት ልጆች አንቺ አልወለድሽኝም? እኔ አላህ ነው የሚሰጠኝ፣ በራሴ ፍቃድ ነው እንዴ ወንዶችን ብቻ የምወልደው ብላ ያኔ ትጨናነቃለች። ከዛ አጋጣሚ ደግሞ እሷ አንድ ጓደኛ ነበራት። እቺ የእሷ ጓደኛ ስሟ ገራም ይባላል ማለት ነው። ከዛ በኋላ ገራም ጋር ትሄድና ይኸውልሽ እኔ እንዲህ ሀዘን ውስጥ ነው ያለሁት፣ ስንት ዓመት አብሬ የኖርኩትን ባሌን ይሄው አራት ልጆች ወልጄለት ዛሬ ኬት እንዳመጣ አላቅም ሀሳቡን፣ ሁለተኛ ሚስት ማግባት ፈልጋለሁ። ከዚህ በፊትም ወዳት ልጅ አለች፣ ከአንቺ በፊትም ወዳት ልጅ አለች፣ እሷን ማግባት ፈልጋለሁ። አንቺን ደግሞ ምንም አላሳንሽብሽም፣ እንደ በፊቱ ነው የምትኖሪ፣ ግን እሷን ማግባት ፈልጋለሁ እያለኝ ነው፣ ምን ላድርግ ብላ እያለቀሰች ትነግራታለች። ስለዚህ ለእንዲህ ነው እንደምትጨናነቂው ትላታለች የእሷ ጓደኛ ማለት ነው። ይኸውልሽ እኔ ጋ መፍትሄ አለ ትላታለች። እሱን አይደለ እንዴ ታዲያ የምፈልገው? መፍትሄ ካለማ ንገሪኝ። እኔ አሁኑኑ ነው የፈለገውን ነገር ይሁን ብቻ እሱ እኔ ላይ እንዲያገባ አልፈልግም። ያኔ እሱ እሷን ሁለተኛ ሚስት የትኛዋንም ለምን አትሆንም፣ ሁለተኛ ሚስት እንዲያገባብኝ አልፈልግም። ብቻ ብቸኛ ያኔ ባሌ ለእኔ ለብቸኝነት ነው መሆን ያለበት እንጂ ከሌላ ሰው ጋማ share አላደርገውም ብላ ትነግራታለች ማለት ነው። ከዛ በኋላ خلاص share ካላደረግሽ በብሉቱዝ ላኪለት sorry እና ትላታለች። መፍትሄው እኔ ጋ አለ። መፍትሄው ምንድን ነው ብላ ሲጠይቀው የሆነ አንድ ሳሂር አለ። ይሄ ሳሂር ማለት ድግምት አለ፣ ሀጃጅ የሚባል ድግምት አለ። እሱ የሆነን ነገር ማድረግ ከፈለገ በዚህ በነካ አንድ ያኒ እዚህ ጋር okay ካለ ወዲያው ነው ሁሉ ነገር የሚመቻቸው። ያኒ ያንቺ ጉዳይ እሱ እጅ ከገባ አለቀ በቃ። ምንም ባልሽ አንቺን ብቻ እንዲወድሽ፣ ሁለተኛ ሚስት እንዳያገባብሽ በቀላሉ ያደርግልሻል፣ አታስቢ ትላታለች። በቃ ችግር የለውም፣ የፈለገውን ነገር ይጠይቀኝ፣ እኔ ገንዘብ የፈለገውን ነገር ሰጠዋለሁ፣ ብቻ እሱ ባሌ እኔ ላይ እንዳያገባ ያድርግልኝ ትላታለች። ከዛ በኋላ ችግር የለውም፣ ነገ በዚህ ሰዓት እንገናኛለን፣ እዛ ሳሂሩ ጋር ድግምተኛው ጋር እንሄዳለን። ከዛም ደግሞ ሁሉ ነገር እነግረዋለን። ከዛ ደግሞ ነገ ጠዋት እያያዙና ለሁለት ከጓደኝቷ ጋር ትሄዳለች፣ ኑራና ገራም ማለት ነው። ከዛ በኋላ ከሄዱ በኋላ ይሄ ሳሂሩ ምን ይላቸዋል? ምንድነው ችግራችሁ ብሎ ሲጠይቃት እኔ ባሌ እንዳያገባብኝ ብቻ ነው የምፈልገው አለ። ይሄ ነው፣ ይሄ በጣም ቀላል ነው። ይሄ እኮ በጣም ቀላል ነገር ነው ለእኛ፣ እኛ ስንት ነገር እናደርጋለን ይላል። ከዛ በኋላ እሺ ምንድነው ታዲያ የሚያስፈልገው ከኔ ብሎ ሲጠይቀኝ ይሄን ያህል ገንዘብ አምጪ ይላታል። ትንሽ ገንዘብ ማለት ነው። ከዛ በኋላ የሆነ እጣን ይሰጣታል። ይሄንን እጣን ቤትሽ ውስጥ አጥንትን አድርጊ ለኩሺውና ቤቱ እንዳለ በዚህ እጣን እንዲሞላ አድርጊ። ሁለተኛ ደግሞ ትንሽዬ ውሃ ሰጥቶታል ይሰጣታል። ይሄንን ውሃ ደግሞ ቤት ውስጥ ፈርፍሪ ይላታል። ከዛ በኋላ ከሳምንት በኋላ ነይ ይላታል። ከዛ በኋላ ያኔ ምንም ያልተቀየረ ነገር ካሌለ ከሳምንት በኋላ ነይ ይላታል ማለት ነው። ከሳምንት በኋላ ያኔ ቤት ውስጥ ረፈረፈች፣ እጣኑን ለኮሰች፣ ሁሉ ነገር አደረገች። ባሏ ምንም የተቀየረ ነገር የለም፣ አገባለሁ፣ ያኔ ለማግባት ዝግጁ ላይ ነው፣ ሁሉ ነገር እያዘገጃጀ ነው ምናምን፣ ያኔ ምንም ሊቀየር አልቻለም በእጣኑና በውሃ ማለት ነው። ስለዚህ በቃ ችግር የለውም ማለት አሁን ተመልሳ ሄደች ማለት ነው። ሳሂሩ ጋር ከጓደኛዋ ጋር ስትሄድ ይኸው አንድ ሳምንት ሆነ፣ ምንም የተቀየረ ነገር የለም። እሱ እንደዛው እንደቆረጠ ነው ለማግባት። የሆነ ሌላ መፍትሄ አለ፣ መፍትሄ ነው የምፈልገው፣ ይሄ ምንም ሊያደርግ አልቻለም። በቃ ችግር የለውም አላት። መፍትሄው እኔ ጋ ነው፣ በዚህ የማይሰራ ከሆነ ሌላ ዘዴ እኔ ጋ አለ ይላታል። ይሄኛው ዘዴ ደግሞ በጣም ከባድ ነው። ምንድን ነው የሚባለው? ቀይ ሲሕር ይባላል ማለት ነው። ሲሕር አልአሕመር የሚባል ነገር አለ። ቀይ ሲሕር ይባላል። ይሄንን ነገር ካደረግን አይደለም እሷን ለማግባት፣ እሷን ማግባቱን ትቶ ያንቺን ፍቅር ለሱ ይጨምራል። ከዛ በኋላ አንቺ በሰላም ነው የምትኖሪ ይላታል። ምንድነው ንገረኝ፣ ችግር የለውም፣ ብር ከሆነ የፈለግከውን ገንዘብ ሰጣለሁ፣ ብቻ አንተ ጠይቀኝ፣ ያኔ ምን እንደማደርግ ንገረኝ ይላታል። ይኸውልሽ ስንት ልጆች አለሽ ይላታል። አራት ልጆች አለኝ ትለዋለች። ከዛ በኋላ ደግሞ አራት ልጆች ካለሽ የመጨረሻው ልጅ ስሙ ማን ነው ይላታል። ስሙ ያህያ ይባላል ትላታል። ስለዚህ ይሄንን ሲህር እንድሰራ እኔ ከአንቺ የምፈልገው አንድ እርዳታ ብቻ የምፈልገው፣ አንድ ትብብር ብቻ የምፈልገው ምንድን ነው? የልጅሽን ጣቶች ቆርጠሽ አምጪልኝ። What the freak! የልጅሽን የያህያ የትንሹ የመጨረሻውን ልጅ፣ ገና እድሜው 6 ዓመት ምናምን፣ የእሱን ጣቶች ቆርጠሽ ይዘሽልኝ ሲላት ደነገጠች። በፍጹም እንዴት እንዴት ነው የምቆርጠው? ምንድነው? ሌላ ነገር ሌላ ዘዴ የለም? ሌላ ዘዴ የለም። ይሄ ባልሽ እንዳያገባብሽ የምትፈልጊ ከሆነ የልጅሽን ጣቶች ቆርጠሽ ልታመጪልኝ ይገባል። ከዛ በኋላ ያንን ጣት እኔ አቃጥየው አመድ አድርጌ ሰጥሻለሁ፣ ሲህር አድርጌበት ያንን ሲህር ታባየዋለሽ። ባልሽ ከዛ በኋላ ቀና ብሎ ሌላ ሴት አያይም። አይደለም እሷን ማግባት ለአንቺ ያለው ፍቅር ራሱ ይጨምራል፣ ወደ ውጭ ራሱ አይወጣም ትለው ይላታል። ሀሳቧ ግራ ገባት። እንዴት ልጄን፣ አረ በፍጹም የመጨረሻ ልጄን እንዴት በቃ አላ ግራ ተጋባች ማለት ነው። ከዛ በኋላ መጨረሻ ላይ በፍጹም ይህንን ነገርማ አላደርግም አላደርግም ብላ እምቢ ትልና ትመለሳለች። ከጓደኛዋ ጋር ይመለሳሉ። ይሄን ነገር ሀሳቡን ይቀይራሉ። ከዛ በኋላ ቤት ስትመለስ የእሷ ባል አሁንም በቃ አለ አይደለ ለማግባት የሚያደርገው ነገሮች አሉ። አንዳንድ ዝግጅቶች፣ ሽማግሌ የላከ፣ የተመለሱት መልሶች ምን እንደሚያደርጉ ያኔ ሁሉ ነገር መዘጋጀት ይጀምራል ማለት ነው። ይሄ ነገር ደግሞ በጣም ያጨናንቃታል። ያኔ ቁጭ ብላ ታለቅሳለች። እንደ በፊቱ ደስተኛ አይደለችም። ተው አታግባት ምናምን ብላ ትለምናታለች። ስትለምነው ምን አገባሽ አንቺ እያለ መቆጣት ይጀምራል። እኔ ሲጀምር አንቺን አማክሬሻለሁ፣ ስለማከብርሽ ነው አንቺን ያማከርኩሽ እንጂ አንቺን ሳላማክርሽ ራሱ ላገባ እችላለሁ። ምን የሚያገባሽ ነገር አለ ብሎ ይጨቀጨቃታል። በዚህ ነገር ላይ ደግሞ በጣም ትናደዳለች። የበለጠ አንቺን ስላማከርኩሽ ነው እንዴ እንዲህ የምትይው እንደዛ የምትይው ሲላት በጣም ትናደዳለች። የመጨረሻ ትናደዳለች ማለት ነው። ከዛ በኋላ ጓደኛዋ ጋር ትሄድና አሁንም ታማክራታለች። እንዴት ላድርግ እንደዚህ ግራ ገብቶኛል። ጓደኝቷ ምን ትላታለች? ምን ችግር አለው ታዲያ እንዴ አንቺ አራት ልጆች አለሽ፣ አንድ ልጅ ከላዩ ላይ ያኔ ጣቱ ቢቆረጥ ምን ችግር አለው? ቀስ ብለሽ ደግሞ ትወልጃለሽ። ያኔ ገና ባልሽ አልፈታሽም፣ ትወልጃለሽ። ምን የሚያስፈራሽ ነገር አለ? ጣቱን አንጪ ነው ያለች። አየሽ መጥፎ ጓደኛ ማለት ወዴት እንደሚመራህ ማለት ነው። መጥፎ ሴት ጓደኛ ካለች አስባችኋል። እሷ ያኔ አሁን እቺ ገራ የምትባለው አግብታ ነበር፣ ባሏ ፈታት። ምን ይመስለኛል ከመጥፎ ባህሪው የተነሳ ባሏ ፈታት። አሁን እሷ የሰውን ትዳር እየበጠበጠች የሰውን ህይወት ትበጠብጣለች ማለት ነው። እንዴት ነው እሷ ትዳሯን ልታስቀጥል ካልቻለች ሴት ራሱ እንዴት ምክር እንደምትቀበል I don't know። ያኔ ትዳሩ fail የሆነበት ሰውዬ አንተ ከዛ ምክር ስትቀበል ጥሩ አይደለም ብዬ ነው የማስበው። ምን አለቻት? ምን ችግር አለው? ጣቱን ትቆርጫለሽ፣ ትሰጪዋለሽ፣ ያው ህይወቱ ቀጠለ፣ ሌላ ልጅ ትወልጃለሽ። ምን የሚያጨናንቅሽ ነገር አለ? ትንሽ ጣት ነው። ከዛ በኋላ ታስባለች፣ ግራ ይገባታል። አረ በፍጹም ብላ ትመለሳለች። ከዛ ቀስ ብላ ቤት ትቀመጥና ሀሳብሽን ከቀየርሽ ደውዪልኝ ትላታለች። ከዛ በኋላ ደግሞ ሀሳቡን ቁጭ ብላ ታለቅሳለች፣ ታዝናለች። ምን ችግር አለው? ጣት ብቻ ነው፣ እንዴት እና ግራ ይገባታል። መጨረሻ ላይ ትወስንና ሄዳ ትነግራታለች። ከዛ በኋላ ምን አደረገቻት? ልጁ ማንም እንዳያይባት ይሄ ህፃኑን ልጅ ያህያ የሚባለውን ህፃኑን ልጅ ምን ትላታል? ምን ያኔ ሀሳብሽን ከቀየርሽ ልጁ ላኪልኝ አለቻት። እችኛዋ ገራም ማለት ነው። ከዛ በኋላ ሀሳቧን በሁለተኛ ቀን ትቀይርና ምን ታደርጋታለች? ልጁን ትልከዋለች። ምን ትለዋለች? ሂድና ገራም ጓደኛዬ ጋር ሂድና አንቺ ያልሽው ነገር ላይ ተስማምቻለሁ በላት ትለውና ይሄንን ህፃን ልጅ ትልካለች። ልጁ ህፃኑ ደግሞ መላክ ነው። በጣም የሚያሳዝን ህፃን ልጅ ነው። ከዛ በኋላ እየሮጠ ይሄድና አክስቴ ገራም፣ እማዬ ኑራ ትናንት በተነጋገርነው ነገር ላይ ተስማምተናል፣ okay ነው ብላኛለች ብሎ ይነግራታል። ከዛ በኋላ እንደዛ ነው እሺ ና ግባ በቃ ና ውሃ ጠጥተህ ትሄዳለህ ትለውና ወደ ቤት ታስገባውና እጅና እግሩን አስራ አፉን አስራ ቁጭ ታደርገዋለች። ከዛ በኋላ እናትየዋ ኑራ ትመጣለች። ከትንሽ ጊዜ በኋላ ምንድነው የተስማሙት? የእሷ ቤት ውስጥ ያኔ የገራም ቤት ውስጥ ነው እጁ ጣቱን ሊቆርጡ የፈለጉ ማለት ነው። ከዛ በኋላ ልጁን እጁና እግሩን አስሮ አፉን አፍኖ ጣቱን እንደዛ እያለቀሰ እየጮኸ እየተሰቃየ የእሱን ጣቶች ይቆራርጣሉ ማለት ነው። ገባችሁ? የእሱን ጣቶች እንዳለ ቆራረጡት። ልጁ እንደዛ ደሙ እየፈሰሰ እያለቀሰ ከዛ በኋላ ይሄ ልጅ ምንም እንትን ሊል አልቻለም ማለት ነው። ያኔ እናቱ በጭካኔ ከጓደኝቷ ጋር የልጇን ጣት ባሏ እንዳያገባባት ብላ ጣቱን ትቆራርጣለች። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ከዛ በኋላ ጣቱን እንዳለ ትቆራርጣለች። ከዛ በኋላ አሁን ሀሳባቸው ግራ ገባቸው። ይሄ ልጅ አሁን ጣቱን ቆርጠናል፣ ያኒ ይሄ ልጅ በኋላ መናገሩ አይቀርም። ከተናገረ ደግሞ የእኛ ሚስጥር ሊወጣ ነው። ስለዚህ ሌላ መፍትሄ ሊፈጠር ይገባል ብሎ ያወራሉ፣ ይመካከራሉ ማለት። ስለዚህ እቺ የእሷ ጓደኛ ገራም የምትባለው ምን አለች? ይኸውልሽ ይሄ ሚስጥር እንዲቆይ ከተፈለገ ይሄንን ልጅ የግድ ልንገለው ይገባል አለቻት። ማንን? ይሄ የራሷ ያህያ የሚባለው ህፃኑ ልጅ የ6 ዓመቱን ልጅ ሊገሉት ወሰኑ ማለት ነው። ከዛ በኋላ እዛው ገደሉት አንቀው ማለት ነው። ያቺ እናትየዋ እጅና እግሩን ትይዛለች፣ ጓደኛዋ ደግሞ አንገቱን አንቃ ትገለዋለች። መጨረሻ ላይ ልጁ ይሞታል። ከሞተ በኋላ እዛው ቤቷ ውስጥ የገራም ቤት ውስጥ ይቆፍሩና ይቀብራሉ። ከዛ በኋላ ከቀበሩ በኋላ ማንም አላወቀም። ወደ ቤት ትመለሳለች ጣቱን ይዛ ምን ማንም ሳያውቅባት እንደዛው ትቀጥላለች ማለት ነው። ከዛ ጣቶቹን እንዳለ ትወስድና ይሄ ሀጃጅ የሚባለው ሳሂር ድግምተኛ ጋር ትሄዳለች። በቃ አሁን ሁሉ ነገር ተመቻችቷል፣ ችግር የለውም። እኔ በፊትም እንደምታመጡ አውቅ ነበር፣ ችግር የለውም። ትንሽ የብር አምጡ። ያንን ብር ይቀበላቸውና ያደርግላቸዋል። የልጁን ጣት ያቃጥላል። ከዛ ደግሞ ይፈጨዋል። መጨረሻ ላይ ይሰጣትና የደቀቀውን ማለት ነው ዱቄቱን ይሰጣትና ይሄንን ሁልጊዜ ምግብ ውስጥ እያደረግሽ ስጪው ለአንድ ሳምንት ይላታል። ከዛ በኋላ እሱ እንዳለችው አደረገች። ከዛ በኋላ ልጁ ያኔ አባቱ ልጄ የት አለ ልጄ የት አለ ብሎ ይጠይቃታል። እኔ እንጃ ጠዋት እኮ እንዲህ ወደ ውጭ ወጥቶ ነበር አላየሁትም። በቃ አሁን እሱ ወደ ፖሊስ ጣቢያ ሄዶ ማመልከት ይጀምራል። ያኔ ልጁን መፈለግ ይጀምራል። ቀን ጠዋት ቀን ጠዋት ልጁን መፈለግ ይጀምራል። ምንም ልጁን ሊያገኝ አልቻለም ማለት ነው። ፖሊሶችም ይፈልጋሉ፣ የት እንደገባ አይታወቅም። ምክንያቱም ያኒ ራሷ ልካው ማንም ሳያውቅ የዛ ቤት ቀብረዋለች። እሷም ትፈልጋለች ያኒ እያስመሰለች ማለት ነው። ከዛ በኋላ ማታ ልክ ሲመጣ ችግር የለውም ኢንሻአላህ ይገኛል፣ አንተ ብቻ ያኒ ደክሞሃል ምግብ ብላ ብያለች። የልጁን ጣት አመዱን ምግብ ውስጥ አድርጋ ታበላዋለች። አስባችሁታል? አስባችሁታል? ምን ያህል ክፋት! ይሄ ሁለተኛ ሚስት ለማግባት አስጠላኝ። አይገባችሁም? ሁለተኛ ሚስት የሚባለው ነገር ራሱ አስጠላኝ። እንደዚህ ስታደርግ ሴት ልጅ ማለት ነው። ከዛ በኋላ ሰውየው ይበላል፣ ይፈልጋል፣ ይፈልጋል። አንድ ሳምንት ሙሉ ፈለገ። ፖሊሶችም ይፈልጋሉ። የት እንደገባ ልጁ አይታወቅም። እሷም ትፈልጋለች ለማስመሰል ማለት ነው። ከዛ በኋላ ችግር የለውም ይገኛል፣ አይዞ አይዞ እያለች አብሮ ትፈልጋለች። ልጁም በምንም አይነት ምክንያት ሊገኝ አልቻለም። ከዛ በኋላ እሱ ደግሞ ምንም የተቀየረ ነገር የለም። አንድ ሳምንት ሞላ። ምንም እሱ አሁንም ሀሳቡን አልቀየረም። ያኔ አሁንም አገባለሁ አህላምን አገባለሁ እያለ እየተናገረ ነው። ግራ ገባት ኑራ፣ ግራ ገባት። እንዴት ልጄ ሞቶ ጣቱን አውጥቼ አብልቼው በፊትም በሲህ አልተሰራ እንዴት ላድርግ? ምንም ሊቀየር አልቻለም ብላ ሀሳብ ውስጥ ትገባና አሁንም እየሮጠች ከጓደኛዋ ከገራም ጋር ሳሂሩ ጋር ትሄዳለች። ሳሂሩ ጋር ስትሄድ ሳሂሩ ችግር የለውም ይሰራል ብሎ ኑ እናንተ ቁጭ በሉ ይላቸውና ከዛ በኋላ አንድ ሁለት ጓደኞቹን ይጠራል። ያኒ የሱ የሳሂሩ ጓደኛ አብሮት የሚሰሩት ማለት ነው። ከዛ በኋላ ገራምንና ኑራን እዛ ቤት ውስጥ ያስደፍራቸዋል በጓደኞቹ ማለት ነው። ይሄኛው ሳሂር ከዛ በኋላ ይኸውልሽ አላት፣ አንድ ነገር ተነፍሳለሁ ብትይ የአንቺን ሚስጥር ነው ማውጣብሽ፣ ልጅሽን እንደገደልሽ እንደቀበራ፣ ምክንያቱም ነግሮታል። እንዲህ ልጃችንን ገለን መጨረሻ ላይ እንዲህ ጣቱን አመጣን ብላ ሁሉን ሚስጥር ስለነገረቻት ዶክተር መሰላት መሰለኝ ምንም የማትደብቀው ሁሉን ነገር ስለነገረች ይኸውልሽ ልጅሽን እንደገደልሽ በዛ ላይ ደግሞ በእነዚህ ሰዎች እንደተደፈርሽ ነግራለሁ። አንድ ነገር ትንፍሽ ብትይ መጨረሻሽን ወቂ። ይሄ ብቻ አይደለም፣ እኔ 2 ሚሊዮን ብር አሁን ፈልጋለሁ ይላታል። 2 ሚሊዮን ብር ካላመጣሽ ይሄንን ልጅሽን እንደገደልሽ ለፖሊስ ጣቢያ እነግራለሁ። በዛ ላይ ደግሞ እነኚህ ሰዎች እንደደፈሩሽ ሁለታችሁን ጓደኞች አንቺና ጓደኛ እንደደፈሩሽ እናገራለሁ። ብዙ ሳሂሮች እንደዚህ ያደርጋሉ። ውሸት ነው ሲጀምር የምን ሲህር ነው እና ነው። ከዛ በኋላ ግራ ተጋቡ። ያኔ ልጄ ሞተ፣ እኛ ተደፈርን፣ በዛ ላይ 2 ሚሊዮን ብር አምጣ ይለናል። ይሄኛው ምን አይነት ሰው ነው? ይሄን ካላደረግን ደግሞ ሚስጥራችን ይወጣል። ከላስ ችግር የለውም እንደምንም ብዬ ከዚህ ነገር ማውጣት አለብኝ ትልና ባሏ ሊያገባ የሚፈልግበት ሊያገባበት ያስቀመጠው ያኔ ብር አለ። ያንን ብር እንዳለ አምጥታ ለመስጠት ታስባለች። ምናልባት ዝም ካለ ይሄኛው ሳሂር ይላታል። ከዛ በኋላ ያንን 2 ሚሊዮን ብር ከባሏ ስር ትሰርቅና እሱ ሊያገባበት እንደውም እንዳያገባ በዚህ ብር አይደለ እንደ እየተመካካብኝ አገባለሁ የሚለው ይሄንን 2 ሚሊዮን ብር ሰርቅና ከዛ በኋላ ምን አደርጋለሁ አለች፣ ሰጠዋለሁ ለሳሂሩ፣ እሱም አያገባም እኔም ሚስጥሬ ይዘጋል ትላለች። 2 ሚሊዮን ብሩን ትሰርቅና ሄዳ ለሳሂሩ ትሰጣለች። ይሄ ለደጋሚው ማለት ነው። ከዛ በኋላ ልክ ደጋሚው ይሄን 2 ሚሊዮን ብር እንደወሰደ አሁንም እሱም ጓደኞችም እነሱን እንደገና ግብረ ስጋ ይደፍሯቸዋል ማለት ነው። ያኔ ያለ ፈቃዳቸው አብሯቸው ይተኛል ማለት ነው። ጓደኞቹንም አብሯቸው ያስተኛቸው። ምን አይነት ውርደት! ባሌ አያግባብኝ ብላ እንደዚህ ልጇን ገላ በክብሯን ተጫወተች ማለት ነው። ከዛ በኋላ ይኸውልሽ አላት፣ አሁንም ይሄንን ብር አምጥተሻል፣ ሚስጥርሽ እንዲደበቅ ከፈለግ በሚቀጥለው ጊዜ ስትመጪ የዛሬ ሳምንት ስትመጪ 2 ሚሊዮን ብር ካላመጣሽ የአንቺ ሚስጥር ይወጣል ይላታል። እሺ አመጣለሁ ትላለች። አሁን ከጓደኛዋ ጋር ወጥቶ ይመካከራሉ። አሁን እነኚህ ሰዎች በስ እየተጫወቱብን የፈለገ ነገር ቢሆን አይፋቱንም። እኔ አሁን 2 ሚሊዮን ራሱ አሁን ራሱ ባመጣለት በሚቀጥለው አምጪ ይለኛል። ስለዚህ የግድ ከዚህ ነገር እኛ ራሳችን ማጽዳት አለብን ብላ ታስባለች ማለት ነው። ምን ለማድረግ አሰቡ? እነኚህ ይሄ ሳሄሩንና ጓደኞቹን ለመግደል ያስባሉ። እንዴት? እቺ ገራ የምትባለዋ ከቤቷ ውስጥ መሳሪያ አላት እና ገንዘብ እንዳመጣን አስመስለን ሄደን እዛ ሳሂሩንም ጓደኞቹንም እንገላለን ብላ ታስባለች። ከዛ በኋላ የዛ አንድ ሳምንት ከቆዩ በኋላ መሳሪያውን ልብሷ ውስጥ ትደብቅና ትሄድና ከዛ በኋላ ምን ታደርጋለች?
ልክ ሳሂሩን ገንዘቡን አምጥተናል ብላ ልክ ወደ ውስጥ ሲገባ ሽጉጡን ታወጣና ሳሂሩን ትመታዋለች። ከዛ በኋላ ያኛውም አንዱ ጓደኛ ውጪ ውስጥ ነበር፣ አንደኛው ደግሞ ውጪ ነበር። ከዛ በኋላ አንደኛውም ጓደኛ ልክ ወደዛ ሲወጣባቸው ሁለተኛውንም በጥይት ይመቱትና እዛ ጋ ይደፉታል፣ ይሞታል። ሁለቱ ሞቱ። አንደኛው ግን አልነበረም። አንደኛው ገና ከውጭ እየመጣ ነው። ከውጭ ሲመጣ የመሳሪያ ድምጽ ይሰማል። የመሳሪያ ድምጽ በሚሰማበት ሰዓት ቀስ ብሎ ያይና ተደብቆ ያያል። ከዛ በኋላ እነኚህ ቄሱን ሳሂሩንና ጓደኛውን ከገደሉ በኋላ ሴቶቹ ይወጣሉ። ተደብቆ ሲያያቸው እነዛው ሴቶች እሱ የደፈራቸውና ገንዘቡንና ልጆቿን የገደሉ ሴቶች መሆኑን አወቀና ይደበቃል። ከዛ ከተደበቀ በኋላ ሄዶ ለፖሊስ ጣቢያ ያመለክታል ማለት ነው። እነኚህ ሁለቱ ሴቶች ናቸው እነኚህን ሳሂሩንና ጓደኛዬን የገደሉ ብሎ ይነግራል። ከዛ ከተነገረ በኋላ እነሱ ይጠራሉ። ፖሊስ ጣቢያ ከተጠሩ በኋላ ለምንድን ነው የገደላችሁት? እንዴት ነው የገደላችሁት? አንቺ ደግሞ ከዚህ በፊት ልጅ ጠፍቶብኛል ብለሽ ያመለከትሽ ሴት ልጅ አይደለሽ? እንዴት ታዲያ የት አለ ልጅሽ? አንቺ ልጅሽ ጠፍቶ እንዴት ነው ከሳሂር ቤት ምን ታደርጊያለሽ? ምንድን ነው የምትሰሪው? ምንድን ነው የሆነባችሁ? ብሎ ሁሉንም ሚስጥር እንዲናገሩ አስገደዷቸው። ካስገደዳቸው በኋላ እነሱ ሚስጥሩን ለመደበቅ ሞክሩ። ግን ያኛው የሳሂሩ ጓደኛ እነሱን ያስደፈራቸው ይሄ ሄዶ ያመለከተው ሚስጥሩ እንዳለ ተናገረ። አንደኛ አለ ቄሱ ሳሂሩ መጀመሪያ ሲህር ባሏ እንዳያገባባት ሲህር አድርግልኝ አለችው። መጀመሪያ ላይ አልተሳካም። ሁለተኛ ላይ የልጅሽን ጣት አምጪ አላት። የልጇን ጣት አመጣች። እዛ ደግሞ በዛ ሰዓት ደግሞ ልጇን ገላ ነበር። ልጇን ገላ ከቀበረች በኋላ ጣቱን ያመጣቸው ሁሉም ሚስጥር ተናገረ ማለት ነው። ከዛ በኋላ ገንዘብ አምጪ አላት። እንደዛ እኛም ደፈርናቸው፣ እሱም ድፈሯቸው ብሎ ደፈረን። ምክንያቱም ይሄን ሚስጥር እንዳይወጣና ገንዘብ ደጋግሞ ሊቀበላቸው ስለፈለገ መጨረሻ ላይ እንደዛ ሆነ። መጥቶ እነሱን ሳሂሩንና ጓደኛዬን ገደሉ፣ እኔ ደግሞ እንደዛ አመለጥኩኝ ብሎ ነገራቸው። ከዛም እነሱም ይሄ ልጅ ሲመሰክር በቃ ምንም ሊደብቁ አልቻለም። አዎ ልጄን ገድያለሁ፣ በጣም ተጸጽቻለሁ፣ እንዲህ በማድረጌ በጣም ትልቅ ስህተት እንደሰራው ነው የሚሰማኝ ብላ ታስባለች። ተሰማሽ አልተሰማሽ በጣም ከፍተኛ ወንጀል ነው የሰራሽው። ምክንያቱም አንደኛ ጣቱን ቆረጥሽ፣ በህይወቱ እያለ ያሰቃይተሽው ህፃንሽን ልጅ፣ በሁለተኛ ላይ ደግሞ ይሄ አላንስ ብሎ ገደልሽው። ከገደልሽው በኋላ ደግሞ ባልሽን ፈልግ ብለሽ ባልሽን ታሰቃይ ነበር። ይሄ ሁሉ ያደረግሽው ባልሽ እንዳያገባብሽ ነው ተብላ በአንደኛ መደበኛ ፍርድ ላይ የሞት ፍርድ ተፈረደባት። የእሷም ጓደኛ እንደዛው የሞት ፍርድ ተፈረደባት። ይሄ ደግሞ የሳሂሩ ጓደኛ 10 ዓመት እድሜ ተፈረደበት። ከዛ በኋላ ባልየዋ ያኒ ፈታት፣ እሷን ፈታትና አህላ የምትባለዋን ልጅ አገባ። ከዛ በኋላ የቀሩ ሶስቱንም ልጆች አህላ የምትባለው በስነ ስርዓት አሳደገችለት። ደስ በሚል ሁኔታ አደጉ ልጆቹ። መጨረሻ ላይ ከሞት ፍርድ ወደ እድሜ ልክ እንድትታሰር ኑራን እና ጓደኛዋ ተፈረደባቸው። ይሄን ይመስል ነበር። ስለዚህ አስባችሁታል እስቲ። አንደኛ ሳሂር ምን ያውቃል? ምን ያደርጋል? አንተ ስንት ስንት ሰዎች በዚህ ምክንያት ስንት መከራ ውስጥ ገብተዋል። እሱ በቃ አለ አይደለ ያንተን ዐይብ ያንተን ውርደት ይዝብህና blackmail የሚባለውን blackmail ያደርጋል ማለት ነው። ያንተን ዐይብ ይዝብሃል። ከዛ በኋላ ይሄንን ሚስጥር አወጣብሃለሁ፣ ይሄንን አምጣ፣ ይሄንን አምጣ፣ ወርቅህን አምጣ፣ ከብቶችን አምጣ፣ ና እረድ፣ ና እንደዛ አድርግ ብሎ ያንተን ሚስጥር ላለማውጣት አንተን ያስፈራራሃል ማለት ነው። ስለዚህ ከእንደዚህ አይነት ነገር ቢጠነቀቁ እኔ በጣም የተሻለ ነው ብዬ ነው ማስበው። ለማንኛውም የዛሬ ታሪካችን ይሄን ይመስላል። ሳሂር ምንም አያውቅም፣ ምንም የሚያውቀው ነገር የለም። ይሄ ደግሞ ብዙ ታሪኮች ይመሰክራሉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።